ቡራ አደራህን አደራህን ከዚህ በኋላ ሀይሚን በዚህ እንለያይ በሚል እንዳትፈትናት። እኔ ትላንትና ማለት ነው እውነት ልብ ድካም በቃ ጸጥ ልል ነው የደረስኩት። ምክንያቱም መግቢያው ላይ እንለያይ የሚለው part ነበርና በጣም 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 ከባድ ነው። እና እሷን አሰብኳት። እኔ በዛው በቦታው ላይ ቆሜ እኔ እንደዚህ ሆንኩ እሷ ምን እንደምትሆን በጣም አሰብኳትና በጣም ደነገ። እንዴት ናችሁልኝ ውድ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ የሀይሚዬ ድንጋጤ የትላንትናው እስካሁን ከአይምሮዬ ላይ አልጠፋም። ሀይሚ ለቡራ ምን ያክል ቦታ እንዳላት በትላንትናው ቪዲዮ በደንብ እስኪገባኝ ድረስ በደንብ እየተረዳሁት ቪዲዮ ነው። እውነቴን ነው የምላችሁ። እውነት ልጅቷ ማለት ነው በቃ የሆነ አፈር ነው የለበሰችው፣ በአንዴ አፈር። ትላንትና ላይ ያየነው ማለት ሀይሚን እንዳታስከፋት፣ ሀይሚን እንዳታስከፋት፣ ቡራን እንደ ሀይሚ እንደዛ ብዙ ነገር ብቻ በሁለቱ መካከል ክፍተት እንዳይፈጠር። በእርግጥ እኛ ለነሱ ካለን ፍቅርና ለነሱ ካለን መውደድ ክብር፣ ለነሱ ካለን ፍራቻ፣ ስስት የተነሳ ነው እንደዚህ የምናደርገው። ግን ማለት እኛ እነሱ ከኛ በላይ ማለት ለሁለታቸው እርስ በርሳቸው በቃ የሆነ ትልቅ ቦታ ነው ያላቸው እርስ በርሳቸው ማለት ከኛ በላይ እነሱ በጣም እንደሚጠባበቁ ማለት የሆነ ሀይሚ እንዳትሰበር ቡራ በጣም እንደሚጠብቃት የራሴን ሁሉ እየታዘብኩት ነበር። ማለት እኔ ስፍስፍ ነው የምለው ለሀይሚ ያለኝ ነገር እጅግ በጣም ጥልቅ ነው፣ ትልቅ ነው። እና አንዳንድ ጊዜ በጣም ይገርመኛል። ማለት ሁለቱ ያላቸው በቃ የትላንትናው ቪዲዮ ላይ የተረዳሁት በቃ እንዴት ብዬ ልግለጸው፣ በጣም የሆነ እንትን የሚለኝ ነገር ስላለ ነው። የሆነ መግለጽ የማትችሉት ስሜት አለ አይደለ? ውስጣችሁ ያለ ነገር ግን ባፋችሁ የሆነ መናገር የሚያቀታችሁ ነገር። ትላንትና ያየሁት ነገር በቃ ሀይሚ ያለ ቡራ በፍጹም መኖር እንደማትችል ነው። እውነቴን ነው የምላችሁ መኖር እንደማትችል ከምንም በላይ በበቀደሙ በባለፈው ቪዲዮ ላይ ያየሁት ቡራ ከሀይሚ ውጭ መኖር እንደማይችል ነው። ሀይሚ ደግሞ ያለ ቡራ መኖር እንደማትችል ትላንትና ፊቷ ላይ ያነበብኩት ሀዘን ያነበብኩት ሁኔታዋ በቃ ድንጋጤዋ፣ ፍርሃቷ ቡራ ገና ለገናው በቃ ሀገር ለቅቄ ሊሄድ ነው ሲል እንዴ እሷ ምንድን ነው ያለችው? እንዴ እኔ ያንተ ሌለህበት እንዴ ልኖር ነው ወይስ? አስቡት እንግዲህ በህይወቷ ላይ ቡራ ምን ያክል ቦታ እንዳለው በቃ ከሁሉም ነገሯ ላይ እንደምታስበልጠው ያየሁበት ቪዲዮ ትላንት። ከትላንት ወዳም ደግሞ እሱ ሰማይና ምድር ግልብጥብጥ ይላል እንጂ ሰማይና ምድር ከፍ ዝቅ ይላል እንጂ በቃ እኔ አንቺ ምንም እንድትሆኚ አልፈልግም እያላት ነበርና ብዙዎቻችን እኛ በእነሱ መካከል ገብተን በቃ በመሰለኝ በደሳለኝ ብዙ ምን ከራሴ ጀምሮ እኔ ማንንም ተወቃሽ አልሆንም ራሴን ሳላስቀድም በመሰለኝና በደሳለኝ ብዙ ነገር እናወራ። አሁን ትናንትና እንደው በሞቴ ቡራ ተቀይመንሃል እኔ አላልኩም እንደዛ እንዴ ምክንያት ይኖረዋል ነው ያልኩት። ምን ሆናችሁ ነው? ምክንያት ይኖረዋል እኮ ነው ያልኩት። ግን ቡራ ተቀይመንሃል፣ እንዴት ሀይሚን ትተህ ቡታጀራ ትሄዳለህ ምናምን እያላችሁ ሩዋንዳ ስታደርጉ ነበረ። ያ ደግሞ በቃ እናንተ ከቡራ በላይ ለሀይሚ እንደምታስቡ አድርጋችሁ ማለት ነው። እና በጣም እውነት በጣም ማለት ይሆናል አይደል የምትታዘቡት ነገር። እኔ ራሴ በእርግጥ እኔ እንደዛ አላልኩም፣ ግን በቃ የታዘብኩት ነገር አለ እንዴ እናንተ በየቀኑ እነሱ የሚሰሩት ቪዲዮ እኮ ማለት ነው እርስ በርሳቸው ምን ያክል ቦታ እንዳላቸው በቃ ቡራ ሀይሚን ጠንቅቆ እንደሚጠብቃት ምንም ነገር ለደቂቃ እንኳን ከፍቷት ማየት እንደማይፈልግ ያሳያል። የሚሰሩት የሚያደርጉት ተግባራቸው፣ ሁኔታቸው ማለት ነው። ሀይሚም እንደዛው። ስለዚህ እኛ በእነሱ መሀል በደሳለኝና በመሰለኝ እየገባን የምናላውሰውን ነገር በልክ ልናደርገው ይገባል። ሰሞኑን ደግሞ በጣም ያስጠላኝ ነገር አለ ቲክቶክ ላይ፣ እሱን ቆይ እመለስበታለሁ ለብቻው። ግን በጣም ያስጠላኝ ነገር የቡራና ሀይሚ ደጋፊዎች ለሁለት ተከፋፍለው የሚሰሩት ስራ በጣም የሚደብር ነገር አየሁ እዛ። እኔ ካሁን በፊት ቪዲዮ ሰርቼ ነበር፣ እንደው የሀይሚና የቡራ ደጋፊዎች አደራችሁን እንደው ባለ አቋም ሁኑ፣ አቋም ያላችሁ ሰዎች ሁኑ። በሀይሚና በቡራ መካከል የሆነ ችግር ቢፈጠር አደራችሁን እንደው ለጠላት አሳልፋችሁ እንዳትሰጧቸው። ምንም እንኳን ቢሆን በቃ እስከ ጥግ ድረስ አብራችሁ እንድትሆኑ ብዬ የሆነ ቪዲዮ ሰርቼ ነበር። ለምን የሆነ ሰፈር እንደዛ ሲደረግ አይቼ ማለት ነው። አሁን ልክ ያ ነገር እየተፈጠረ ነው ቲክቶክ ላይ ማለት ነው። ዩቲዩብ ላይ እንኳን ያን ያክል አይደለም፣ ግን ቲክቶክ ላይ አይቻለሁ። ከዚህ ድርጊታችሁ ልትቆጠቡ ይገባል። በጣም ነው የሚደብረው እውነት። አንዳንዴ ያችን ራሱ እየለጣጠፉ አይቻለሁ እና በጣም ነው ደሜን ያፈላችሁት ማለት ነው። እውነት በጣም ነው የምታስጠሉት። አቋማችሁ አንድ ይሁን፣ አቋም ይኑራችሁ። እውነት ሰውን ከወደዳችሁ እስከ ጥግ ድረስ እስከ መጨረሻው ይሁንና ወደ ዋናው ርዕሴ ከርዕሴ ወጣሁ፣ እሱን ለብቻው እመጣበታለሁ። ግን ቡራ እውነት ሀይሚዬን ከዚህ በኋላ በዚህ ልክ እንዳትፈትናት አደራህን። የእውነት ልብ የሆነ ልቧ ቀጥ ነው የሚመስለኝ። ከዚህ በኋላ እንደዚህ ብታደርግ ልቧ ቀጥ የሚል ነው የሚመስለኝ። ምክንያቱም እኔ ትላንትና ካሁን ካሁን ወደቀች እያልኩ ነበር። በቃ እንደ ጭራሽ እሄዳለሁ የሚል prank እንዳታደርጋት አየዋት እኮ ትላንትና። ምንም በቃ ትንሽ እንኳን prank ሊሆን ይችላል ብላ ጥርጣሬም አልገባት። ቀጥታ በቃ ሊሄድ ነው ብላ እንትን ያለችውና እንዴ እኔ ያላንተ እንዴት እሆናለሁ? እኔ ያላንተ እንዴት ነው የምኖረው? አንተ የሌለበት ምናምን የኔ እናት የኔ ሞዛዛ ማለት ነው የኔ አልቃሻ። መቼም ሴቶች ቅድሚያም የሆነ ነገር ሲሰማን የሚቀድመን ለቅሶ ነው። ታውቃላችሁ አይደል guys ኦች? ለቅሶ ነው። ሴት ልጅ እውነት ትንሽ ነገር ታስለቅሳታለች። የሚቀድማት እንባ ነው። ከመናገር ይልቅ እንባ ይቀድማታል። እና አንዳንድ ጊዜ ወንዶች ደግሞ እንደዚህ አይነት ነገር አይረዱም። ከበድ ከበድ ላለ ነገር ነው እንጂ ቀለል ቀለል ላለ ነገር አይረዱንም። እና ሀይሚዬ ትላንትና ልታለቃቅስ ነበር። እኔ ማለት ነው እውነት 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 ማርያምን ነው የምላችሁ። እውነት ትላንትና የሆነ ልቤ መግቢያው ላይ በቃ እንገናኝም ከዚህ በኋላ ምናምን ሲል ማለት prank እንደሆነ ተናግሯል። ግን መጀመሪያው ላይ መግቢያው ላይ ያደረጉት እንለያይ የሚለውን part ነበር እና የእውነት ልቤ ለሁለት ክፍል ነው ያለው። ክፍል በቃ ቪዲዮውን ቶሎ ብዬ ሸርተት ነው ያደረኩ። ሸርተት አድርጌ ሳየው ግን ቡራ prank እንደሆነ ሲናገር ሰማሁትና ተረጋጋውና በመጀመሪያ ሰዓት ግን ማለት ነው ልቤ ስብር ነው ያለው። በቃ ትርክክ ነው ያለው። ትርክክ። እኔ እንጃ፣ እኔ social media ላይ ብዙ ሰው አድንቄ ደግፌ ያውቃለሁ። እኔ እንደነሱ ግን እውነተኛ ፍቅር የያዘኝ የለምና ከልቤ ነው የምላችሁ። በጣም ነው የምወዳችሁ። ሀይሚ ቡራ እንወዳችኋለን፣ እናከብራችኋለን። ምንጊዜም ክፉ አይንካችሁ፣ ከፍ ከፍ ብቻ በሉልን የእኔ ማሮች።